የብዙ ታሪክ፣ ተፈጥሮና ሃይማኖት ሀገር ኢትዮጵያ፣ የቃል ኪዳን ሀገር ኢትዮጵያ። ስማቸው በመጽሐፍ ቅዱስ ከተጻፈላቸው ጥቂት ሀገሮች አንዷ ናት ኢትዮጵያ። ታዲያ ይቺ የታሪክ፣ የሃይማኖትና የተባረኩ ሕዝቦች ሀገር ኢትዮጵያ በየካቲት ወር 2009 ዓ.ም ለሀገራችን ኢትዮጵያ የመጀመሪያው የሆነውን የሰው ቁጥር የተገኘበትን፣ ብዙ ድካምና ጥረት የተደረገበት Supernatural Encounter ኢትዮጵያ በሚል ርዕስ የተዘጋጀውን የጀማ ስብከት ወንጌል በሐዋሳ ጉዱማሌ ሜዳ አስተናገደች። ይህ Supernatural Encounter የተሰኘው ኮንፈረንስ በኢትዮጵያው Christ Jesus Life International Church እና በአሜሪካ ሚያሚ በሚገኘው King Jesus Ministry የጋራ ጥምረት እንዲሁም በእግዚአብሔር ሰው ሐዋርያው ታምራት ታረቀኝና በ Apostle ግሌርሞ ማልዶናልዶ አገልጋይነት የተደረገ እጅግ ሰፊ የሆነ የመንፈስ ቅዱስ ሥራ የታየበት፣ በሺዎች የሚቆጠሩ ጌታን ያገኙበት፣ ከ1 ሚሊየን ሕዝብ በላይ የተሳተፉበት፣ ብዙ ፈውስ፣ ነፃ መውጣት፣ ድንቅና ተአምራት የነበረበት ልዩ ጊዜ ነበረ።
በአንዱ በኢየሱስ ስም ዛሬ ከእግሮች ላይ ይራገፋል። ልቀቅ! ልቀቅ! በል አስለቅቅ፣ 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 አስለቅቅ! አራግፈው ከእግርህ ላይ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ወደቁ፣ ወደቁ። አገልጋዮች አምጧቸው መናፍስቶች። የኢየሱስን ስም፣ የምጠራውን ስም፣ የማመልከውን ስም፣ የምሰግድለትን ስም፣ የኢየሱስን ስም፣ የምጠራውን ስም፣ የማመልከውን ስም መዝለል የሚችል አጋንንት አይችለው፣ ሟርተኛው አይችለው፣ ደጋሚው አይችለው። ወደ ላይ፣ ወደ ላይ። አጋንንት አይችለው፣ ሟርተኛው አይችለው፣ ደጋሚው አይችለው። ሁሉ ሰው ከኔ ጋር።
በዚህም መሰረት ሁለቱ አዘጋጅ አካላት ማለትም Christ Jesus Life International Church እና King Jesus Ministry ከ2009 ተሞክሯቸው በመነሳት ለ2010 ሁለተኛው ዙር Supernatural Encounter አርባ ምንጭ ሰፋ ያለና ከ8 ወራት በላይ የፈጀ ዝግጅት በ sound system፣ በቦታ ማዘጋጀት፣ በሰው ኃይል አደረጃጀት እጅግ እልህ አስጨራሽ የቅድሚያ ዝግጅት ስራዎችን ሲሰሩ ቆይተዋል። ለሁለተኛው ዙር ዝግጅት ፈታኝ ከሚባሉት ነገሮች አንዱ አርባ ምንጭ የሚገኘው በተለምዶ ቡቡ ሜዳ ተብሎ የሚጠራውን ብዙ የወንጌላውያን አማኞች ኮንፈረንስ የሚያደርጉበት ሜዳ ከተለመደው ውጪ ሜዳው ከሚይዘው አቅም በላይ በ3 እጥፍ ለማሳደግና ከ1 ሚሊዮን ሰዎች በላይ እንዲያስተናግድ ማድረግ ትልቅን ስራ የሚጠይቅ ነበረ። ሌላው ከቦታው ጋር በተያያዘ አብሮ የሚነሳው የድምፅ ዝግጅት ነበረ። ለዚህ Supernatural Encounter ዝግጅት ከሜዳው ስፋት ጋር አመጣጥኖ ማዘጋጀት ሌላው የቤት ስራ ነበረ።
ሰላም ጤና ይስጥልኝ። ስሜ ናትናኤል ይባላል።
በ Christ Jesus Life International Church በ sound እና በ event organize በማድረግ አገለግላለሁ። እንደምታውቁት አርባ ምንጭ ላይ ትልቅ ኮንፈረንስ አዘጋጅተን ነበር። እሱ ኮንፈረንስ ላይም ፕሮግራሙን በመሪነት organize ሳደርግ ነበርኩኝ። ትንሽ ፕሮግራሙን በምናዘጋጅበት ጊዜ ብዙ ከባባድ ገጠመኞች ነበሩን። እስከ ዛሬ ምናልባት ከሰራናቸው ኮንፈረንሶች ሁሉ ከባድና ፈታኝ ኮንፈረንስ ነበረ። እሱንም ፈታኝ እንዲሆን ያደረገው አንደኛ ቦታው ከዚህ በፊት ይይዝ ከነበረው በ3 እጥፍ በ4 እጥፍ የተሻለ ብዙ ሰው እንዲይዝ ለማድረግ የተለያዩ ዲዛይኖች መስራት ነበረብን። እሱን ዲዛይን በምንሰራበት ጊዜ stage ኡን በተለያየ ቦታ ዲዛይን ላይ እየቀየርን ከ1.5 ወይም ከዛ በላይ ሰው እንዲይዝ ለማድረግ በፊት ከነበረውና ከተለመደው ቦታ በተቃራኒ setup ለማድረግ ብዙ ጊዜ ፈጅቶብን መጨረሻ ላይ ግን ተሳክቶልን ከ1 ሚሊዮን ሰው በላይ ቦታው cover እንዲያደርግ ለማድረግ ችለናል። ቦታው ግን 1.5 ወይም ከዛ በላይ እንዲይዝ ለማድረግ ስንሞክር ሌላው ፈታኝ የነበረው ነገር ለዛ 1.5 ወይም ከዛ በላይ ሰው ንጹህና clear የተሻለ sound እንዲሰማ ለማድረግ የ sound system setup ኡ ሌላው ፈታኝ ነገር ነበር። ነገር ግን በአካባቢው ያለ ሰውም ሆነ ሜዳው ላይ ያለው ሰው ጥሩ sound እንዲሰማ ከጀርባ በምታዩት መሰረት ዲዛይን በማድረግ የተሻለ sound እንዲሰማ ለማድረግ እግዚአብሔር ረድቶን ችለናል።
እነዚህን ከመሳሰሉ የቴክኒክና የሎጂስቲክስ ስራዎች ጎን ለጎን የጸሎት፣ የወንጌል ስርጭት፣ የዲያቆናት የማማከርና ምስክርነት አገልግሎቶችንም የየራሳቸውን ዝግጅቶች ሲያደርጉ ቆይተዋል። ከዚህ ሁሉ የ8 ወራት ውጣ ውረድ በኋላ ነው ኮንፈረንሱ የተካሄደባቸው ቀናቶች በጉጉት የደረሱት።
Malaalasa, malaalasa, gam"is gishin gakkada doonaa oyttaasa. Malaalasa, malaalasa, takkis gishin gakkada doonaa oyttaasa.
Malaalasa, malaalasa, gam"is gishin gakkada doonaa oyttaasa.
ከዝግጅቱ 15 ቀናት በፊት ለቅድመ ዝግጅት በቦታው የተገኙት የሲጄቲቪ እና የኪንግ ጂሰስ አገልጋዮችን ቀኑ መቼ ነው የሚደርሰው በማለት ይጠይቁ የነበሩት የአርባ ምንጭና የአካባቢው ነዋሪዎች ሙቀቱን ለመከላከል ሲባል ፕሮግራሞቹን ከሰዓት በኋላ ለማድረግ ቢታሰብም በአካባቢው የሚገኙ ቅዱሳን ወደ ቡቡ ሜዳ መትመም የጀመሩት ገና በጠዋቱ ነበረ። የፕሮግራሙ የመጀመሪያ ምዕራፍ በዝማሬ ተከፈተ። ለቤተ ክርስቲያን እንደ ትልቅ ስጦታ የተሰጡ እንቁ ዘማሪዎቻችን መካከል ዘማሪ መስፍን ጉቱ፣ ዘማሪ በረከት ተስፋዬ፣ ዘማሪ ቢንያም ዋለ፣ ዘማሪ ሄኖክ አዲስ፣ ዘማሪ በላቸው አታ በመድረኩ ላይ እየተቀያየሩ የኢየሱስን ስም በአምልኮ ከፍ አደረጉት።
እሻገራለሁ፣ እልፍ እላለሁ። ስለዚህ ኧረ እኔስ ድል ነው የጌታ፣ እኔስ ከፍታ ነገር የሆነ ነገር እንደ እግዚአብሔር ቃል ይበዛል በመንፈስ ቅዱስ እንደ እግዚአብሔር ቃል።
ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ።
በአካባቢው የነበረው የአየር ሁኔታ እጅግ ሞቃታማ ከመሆኑ የተነሳ በሙቀቱ የተቃጠለው ሕዝብም በመንፈስ ቅዱስ ዝናብና በአምልኮ ከረሰረሰ በኋላ ቀጣዩ ተረኛ የሆነው ሐዋርያው ታምራት ታረቀኝ መድረኩን ያዘ። ሐዋርያው ሁሌም በአገልግሎቶቹ አስቀድሞ እንደሚናገረው ለአገልግሎቱ የሾመውን እግዚአብሔርን ካመሰገነ በኋላ አጋንንትንና ርኩስ መናፍስትን በኢየሱስ ስም መምታት ጀመረ።
ይሄ ኮንፈረንስ በዋናነት የተደረገው ኃያላን በመንፈስ ቅዱስ ኃይል እንዲጠመቁ ነው። ከአርባ ምንጭ ለዓለም የሚሆኑ ሰዎች እንዲነሱ ነው። በጌታ በኢየሱስ ስም በሉ አንዴ። የመርገም ኃይል፣ የጨለማ ኃይል፣ የዲያብሎስ ኃይል ከሀገሬ ላይ፣ ከአርባ ምንጭ ላይ፣ ከቤተሰቤ ላይ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም በለው። በኢየሱስ ስም የጨለማ ኃይል ልቀቅ በኢየሱስ ስም። ልቀቅ፣ ልቀቅ፣ ልቀቅ! ምታው፣ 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 ምታው! በኢየሱስ ስም፣ በኢየሱስ ስም። ወደቀ፣ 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 ወደቀ።
የተጠራባቸውን ስም በፍጹም ስለማይችሉት እሪታቸውን እያቀለጡ ከየአቅጣጫው እየጮሁ መውጣት ጀመሩ። ከሰዎች መፈታትና ነፃ መውጣት በኋላ በሐዋርያው የቀጠለው ፕሮግራም ክቡር የሆነውና በሰው ልጆች ሕይወት ውስጥ ለዘላለም የሚቆየው የእግዚአብሔርን ቃል በኃይል መስበክ ጀመረ።
ዛሬ ማታ የተማረ ያልተማረ፣ ሀብታም ድሃ፣ ኃጢአተኛ ጻድቅ፣ የወደቀ የተነሳ፣ ሐዋርያ ነቢይ፣ ነጋዴ ፖለቲከኛ፣ ይሄ እሳት ይመጣበታል። ብዙ ታምራት ያያችሁ፣ ብዙዎች ሲፈወሱ ያያችሁ፣ ብዙ ድንቅና ታምራት ያያችሁ፣ ዛሬ እሳቴን ግን ለእናንተ ልክላችኋለሁ። ከተመልካችነት ወደ አገልጋይነት የሚቀይር የመንፈስ ቅዱስ እሳት በአጥንታችሁ ውስጥ ይገባል ዛሬ። ከዛ በኋላ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ፣ መፈወስ እችላለሁ፣ መማር እችላለሁ፣ ማገልገል እችላለሁ፣ መነገድ እችላለሁ፣ ማትረፍ እችላለሁ፣ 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 እችላለሁ።
እግዚአብሔር ይህንን የማገለግለውን ራእይ ሲሰጠኝ በዋናነት የመንፈስ ቅዱስን ሥራ እንድሰብክ ነው የሚለው ሐዋርያው ታምራት፣ በዚህም በአርባ ምንጩ ኮንፈረንስ በዋናነት አጉልቶ ሲናገር የነበረው የመንፈስ ቅዱስን ሥራ ነበር።
ኢየሱስ የዛሬ 2000 ዓመት ያፈሰሰውን እሳት ዛሬ ማታ አርባ ምንጭ ላይ ማፍሰስ ይችላል ነው የምትሉኝ? ይችላል ነው የምትሉኝ? ኢየሱስ አልተለወጠም ነው የምትሉኝ? አጥንት ውስጥ የሚገባ እሳት አለ ነው የምትሉኝ? ያመኑ ሰው ካገኘው ዛሬ የዓለም ብርሃን ሆነህ የእግዚአብሔርን ክብር እንደ መስታወት እያብለጨለጭክ የመንፈስ ቅዱስ እሳትን በአጥንት ውስጥ ተሞልተህ ከዚህ ሜዳ ትወጣለህ። ዛሬ አንድ ልብ፣ አንድ ሀሳብ፣ አንድ ጥያቄ ብቻ አለ። እሱም ጥያቄ መንፈስህን ሙላኝ አባቴ፣ ደረቅ ኖሬ ሆኜ አልኖርም አባቴ፣ የበታች ሆኜ መኖር ሰልችቶኛል አባቴ፣ ኃይል የሌለው ሰው ሆኜ መኖር ሰልችቶኛል አባቴ። ዛሬ ከሰማይ እሳት ፈልጋለሁ የሚሉ ሰዎች፣ በአንድ ልብ የሚጠይቁ ሰዎች፣ ከሰማይ እሳት ይወርድልኛል የሚሉ ሰዎች፣ አምላኬ እግዚአብሔር እሳቱን ያፈሳል ዛሬ፣ መንፈሱን ያፈሳል ዛሬ፣ ንፋሱን ያነፍሳል ዛሬ። ዛሬ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ የሚሰሙ ሰዎች አሉ። መንፈሳዊ ዓይኖቻቸው የሚከፈቱ ሰዎች አሉ። ለሀገር፣ ለጎረቤት፣ ለሕዝብ መድኃኒት የሚሆኑ ሰዎች አሉ። በመንፈስ ቅዱስ እሳት ተነክተው አስገራሚ አገልጋይ፣ አስገራሚ ነቢይ፣ አስገራሚ ሐዋርያ የሚሆኑ ሰዎች አሉ። እኔ ነኝ ካልክ ዝለልና ውሰድ እንደገና። አሜን። ከዛ በኋላ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ። መፈወስ እችላለሁ። መማር እችላለሁ። ማገልገል እችላለሁ። መነገድ እችላለሁ። ማትረፍ እችላለሁ። እችላለሁ፣ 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 እችላለሁ።
ከሐዋርያው ሕይወት ቀያሪ መንፈስ ቅዱስ ስብከት በኋላ ልዩ አምልኮ ተደርጎ ነበረ። የመጀመሪያው ቀን አገልግሎት የተጠናቀቀው።
በሁለት ዓሣና በአምስት እንጀራ 5,000 አብልቶ ተአምርን በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። ሁለት ሶስት። የኔ ነገር፣ የኔ ነገር እንደ እግዚአብሔር ቃል ይበዛል፣ ይበዛል፣ በመንፈስ ቅዱስ ይበዛል፣ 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 ይበዛል። ከሙዚቃው ጋር ጩኸት ያለው ሰው።
በ Supernatural Encounter አርባ ምንጭ ቆይታ የሁለተኛው ቀን ውሎ ከአሜሪካ ሚያሚ በመጡት በዝማሬያቸው ዓለምን ከዞሩት New Wine የአምልኮ ቡድን ነበር የተጀመረው።
አድርጉት፣ አድርጉት፣ የኢየሱስን ስም ከፍ አድርጉት። በዚህ ስፍራ የኢየሱስን ስም ከፍ አድርጉት፣ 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 የኢየሱስን ስም ከፍ አድርጉት። በዚህ ስፍራ ጩኸት ያለው ሰው።
መንፈስን ከሚያድሰውና ይህንን ዓለም አስረስቶ ሰማይ ከሚያስገባው የ New Wine አምልኮ በኋላ ነበር Apostle ግሌርሞ ማልዶናልዶ አገልግሎታቸውን የጀመሩት።
Good afternoon, Ethiopia.
እንደምን አረፈዳችሁ ኢትዮጵያ።
ይዤላችሁ የመጣሁት መንፈስ ቅዱስን ነው፣ የኢየሱስ ስምን ነው ብለው አገልግሎታቸውን ጀመሩ።
You are beautiful people.
ውብ ሕዝብ ናችሁ።
ሐዋርያው በተለያዩ ሀገራት የሚያደርጉትን የፈውስ የድንቅና የተአምራትን ጸሎት ከጸለዩ በኋላ እግዚአብሔር አሁን ተአምራት ሰርቷል፣ የታመመ አካላችሁን ፈትሹ ፈትሹ፣ የተፈወሳችሁ ወደፊት በመምጣት መስክሩ በማለት ተናገሩ።
I want you to lay hands on the part of the body
የዛ ሰውነት ላይ እጃችሁን ጫኑ።
that you feel the pain.
ህመም ያለበት ሰውነታችሁ ላይ እጃችሁን ጫኑ።
There are people here today
ዛሬ አንዳንድ ሰዎች አሉ እዚህ
that you need a new organ in your body.
አዲስ የሰውነት አካል የሚያስፈልጋችሁ።
You're missing legs.
እግር የሌላችሁ ልትሆኑ ትችላላችሁ።
You're missing hands.
እጅ የሌላችሁ ልትሆኑ ትችላላችሁ።
You're missing fingers.
ጣቶች የሌላችሁ ልትሆኑ ትችላላችሁ። ስጋ የሌላችሁ፣ አጥንት የሌላችሁ፣ አድምጡኝ በደንብ።
Bones. Listen to me carefully. The Lord spoke to me.
ጌታ ተናገረኝ።
He said, "I'm going to heal hundreds and hundreds of children."
በመቶዎች የሚቆጠሩ ልጆችን እፈውሳለሁ አለኝ።
ንግግራቸውን ተከትሎ የሚሠራው መንፈስ ቅዱስ ታዲያ በቦታው ተገኝቶ ታላላቅ ድንቅና ተአምራቶችን ማድረግ ጀመረ። ከየአቅጣጫው ምስክርነት ይጎርፍ ጀመረ።
So the power of God is certainly in this place. This man was blind for 3 years, completely blind. The power of God came upon him, and Jesus has opened both of his eyes for his glory.
ይህ ሰው ለዓመታት አይኖቹ ማየት አይችሉም ነበረ። የእግዚአብሔር ኃይል መጣበት፣ ሁለቱም አይኖቹ ተከፍተዋል። ክብር ለእግዚአብሔር ስጡ።
Apostle, the power of God is already in this place. This woman came here believing God for a healing. She had a tumor on her right side for 3 years. And because of the tumor, the feet was swollen. But today, both the tumor and the feet is melted away by the power of God.
ይህቺ ሴት በቀኝ ጎኗ እባጭ ነበረ። ከእባጩ የተነሳ እግሮቿም አብጠው ነበር። ነገር ግን የእግዚአብሔር ኃይል ወረደባት፣ እባጩ ጠፋ፣ እግሮቿም ቀንሰዋል፣ ጠፍተዋል።
For a month, this woman had developed cancer on her breast. The moment we prayed for her, the power of God came over her, and that liquid began to come out of her breast. Her breast is completely restored for Jesus.
ይህቺ ሴት በጡቷ ላይ ካንሰር ነበረ። ይህ ፍሳሽ ይወጣ ነበረ። ነገር ግን የእግዚአብሔር ኃይል ወረደባት፣ ያ ፍሳሽ ሁሉ ወጣ፣ ተፈውሳለች፣ normal ሆነዋል።
He came into the meeting walking with this cane and with his hands crippled. The power of God came upon him when they prayed for him. He's moving his hands, walking without the stick, doing what he couldn't do before. God has done it again.
ይህ ሰው ወደዚህ ፕሮግራም ሲመጣ በዚህ እንጨት ይንቀሳቀስ ነበር፣ እጆቹ ማይንቀሳቀሱም ነበር። እግዚአብሔር ግን ፈውሶታል። ማነው የፈወሰው? ማነው የፈወሰው?
ሁሌም ስሙን ሲጠሩት ከተፍ የሚለው፣ አንድም ሁለትም በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ብሎ የተናገረው መንፈስ ቅዱስ የኢየሱስን ስም ሊያከብረው በአርባ ምንጭ Supernatural Crusade ሥራውን አሳየን። እኛም ጉልበት ሁሉ ሊንበረከክለት፣ ምላስ ሁሉ የእግዚአብሔርን ክብር ሊያወራ ይገባዋል። የእግዚአብሔር ስም ለዘላለም ይባረካል። በዚህ ሁሉ የጌታ ኢየሱስ ክርስቶስን የወንጌል ሥራ ከጎናችን ሆናችሁ በአጋርነት አብራችሁን የሠራችሁ ለሲጄ ቲቪ እንዲሁም King Jesus partner ኦች፣ የሲጄ Church አገልጋዮች፣ የአርባ ምንጭ ከተማ አስተዳደር አብራችሁን የነበራችሁን ሁሉ ጌታ ኢየሱስ ክርስቶስ እጅግ አብዝቶ ይባርካችሁ እያልን ከልብ የመነጨ ምስጋናችንን እናቀርባለን።